በዚህ ሳምንት ምን አዳዲስ ነገር ተፈጠሩ? ጠቅለል አድርጌ እጥር ምጥን ያለች ቪዲዮ ወደ እናንተ ይዤ መጥቻለሁ። በዚህ ሳምንት የተፈጠሩትን በጣም የሚያሳዝን ክስተትና በጣም ደግሞ ደስ የሚል ፈገግ የሚያስብል ክስተቶችን ወደ እናንተ ይዤ መጥቻለሁ። ይህን ቪዲዮ ስትጀምሩ like፣ share በማድረግ ጀምሩ ተወዳጆቼ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለናት ዩቲዩብ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ሜሉና ዳኒ እንደምታያቸው ይዣቸው መጥቻለሁ። ብዙ አዳዲስ ነገሮች ተፈጥረዋል። እሱን አብረን የምናይ ይሆናል። ሜሉና ዳኒ እንግዲህ እንደምታያቸው ወደ ፍቅር ጉዞ ወደ ፍቅር ማማ እየሄዱ ነው። እንግዲህ በጣም ደስ የሚል ነገር ነው። የመጀመሪያው ደስ ከሚለው ነገር ልጀምር ብዬ ነው። ሜሉና ዳኒ፣ ሜሉን እንደምታውቋት በበፊት ህይወቷ በጣም ብዙ ውጣ ውረድ ያየሽ ብዙ የተጎዳች አርቲስት ናት። በጣም ቅን ልብ ካላት አርቲስቶች፣ ቅን ልብ ካላቸው በጣም ትሁቷ ጠንካራ የመጀመሪያዋን የምትይዘው ሜሉ ናት። አሁን ደግሞ በአዲስ ህይወት በአዲስ life መጣለች ማለት ነው። ዳኒ እየሳማት እንግዲህ ፕሮግራሙ ላይ እየሳማት ይገኛል። አስተያየታቸውንም የማሳያችሁ ይሆናል። እንግዲህ በቅርብ ምናልባት ከጾም በኋላ የቃል ኪዳን ቀለበት ወይም ደግሞ ሰርግ የምንጠብቅ ነው የሚሆነው። ይህ በጣም አስደሳች ነገር ነው። እውነት ለመናገር ሰው አንድ ሆኖ የህይወት አጋር እንደዚህ ይህን የመሰለ የህይወት አጋር ምርጥ ሰው ስላገኘሽ በጣም ደስ ብሎኛል። እኔ እውነት አብረው ቢሆኑ ይሄ ግንኙነታቸው አድጎ ወደ ትዳር ቢሄድ እኔ በጣም ደስ ነው የሚለኝ፣ በጣም ማለት ነው። ምክንያቱም በጣም ብዙ ተገፍታለች፣ ብዙ ውጣ ውረድ አይታለች። እንግዲህ ብዙ ነገር social media ላይ ደርሶባታል። ግን ጠንካራ ብርቱ አትበገሬ ስለሆነች ሁሉንም ችላ አሳልፈው ነበረ። ነገር ግን አሁን ይሄ አዲስ ህይወቷን ስላየው በጣም ደስ ብሎኛል። ይሄ አስደሳች ዜና ነው እውነት ለመናገር። እንግዲህ ዳኒ እንደምታውቁት በጣም ምርጥ ሰው ነው። እንግዲህ ባለፈው ሄኖክ ድንቁ መኪና አደጋ ደርሶበት እግሩን ተመትቶ ነበረ እና ሜላት እንኳን ደስ ያለሽ የሚሉ ነበሩ። አይ የሰው ልጅ እኮ እንኳን ደስ ያለች እያሉም ነበሩ። ቪዲዮውን እያቀነባበሩ የእሱን ፎቶ የእሷን ፎቶ እያቀነባበሩ ሚሉ ምን ተሰማሽ ይሉ ነበረ ማለት ነው። ግን የእውነት ለመናገር የሰው ውድቀት ወይ ደግሞ የሰው መጎዳት የሰው እንትን ሰው ልጅ ሊያስደስተው አይገባም። በዚህ እሷ የምትደሰት ሴት አይደለችም። ነገር ግን ያው social media እንደምታውቁት በጣም ብዙ ነገሮች የሆነ ነገር ሲፈጠር ከአንዱ ጎን ነው እኛ የምንቆመው እና ለዛ ተብሎ ይመስለኛል ብዙ ነገሮች እየተሰሩ ነበረ። እንግዲህ ዳኒና ሜሉ አስተያየታቸው ራሱ የፍቅር ነው። አታምኑም፣ የምር አታምኑም። በቅርብ አዲስ ነገር ከጾም በኋላ አዲስ ነገር ይኖራል። በእርግጠኝነት ወደ እናንተ ይዤ መመጣ ይሆናል። እንግዲህ ይሄ አስተያየት የፍቅር ነው። ይሄ አስተያየት እንግዲህ እዛ social media ላይ እንደዚህ አዙሮ ነበረ እየሳማት የነበረው ማለት እሷ እንትን ሳትለው ማለት ነው። እሷ የሆነ ሳታስበው ነበረ እንደዚህ ዞር አድርጎ ሲስማት ይሄ ነበረ። ከዚህ ደግሞ በግልጽ በቃ በፍቅር ነው እየተያዩ ያለ ማለት ነው። እንደምታዩት በፍቅር ነው እየተያዩ ያለ። ከፍቅር በላይ ምንም ነገር የለም በዚህ ምድር ላይ ከፍቅር በላይ አንዳች ነገር የለምና በፍቅር ከፍ ብሎ የፍቅራቸው አድጎ ወደ ትዳር ሄዶ በቃ ትዳር መስርተው እነዚህ ጥንዶች አንዱ ነው ማየት እኔ በጣም ደስ ይለኛል ማለት ነው። የሚያስደስት ነገር ነው። ሰው አንድ ሆኖ በዛ ላይ ደግሞ በጣም የምትወዱትና በቃ ትሁት ሰው ስታዩ የእሱን ጥሩ ነገር ትመኙለታላችሁ። ምክንያቱም የሰው ደስታ የሚያስደስታችሁ ከሆነ እንደዚህ ነው ደስ የሚላችሁ ማለት ነው። እና ሁለቱ አንድ ሲሆኑ እኔ ከምንም ከምንም በላይ በጣም ደስ ይለኛል። እንግዲህ በቅርብም አዲስ ነገር በእርግጠኝነት ይኖራል። እንደምታዩት እንግዲህ በጣም ተቀራርበዋል። ተመሳስጠው ነው የሚታዩት። የፍቅር በፍቅር አይን ነው እንግዲህ ፈገግታዋ ለራሱ ተመልሷል ሚሉ ማለት ነው። ይህ ፈገግታሽ ተመልሶ ስላየው በጣም ደስ ብሎኛል። የኔ እናት ሁሉ ምርጥ የሚባለው ነገር ሁሉ በዚህ ምድር ላይ ይገባሻል።
በጣም ባለፈው ህይወቷ በጣም ብዙ ተጎድታለች። ብዙ ይህ social media አንዳንዴ ህይወት social media ላይ ሲወጣ የሁሉም መዝናኛ ነው የምትሆኑት፣ የሁሉም ነው የሁሉም አይን ነው የሚያርፈው እና ቢቻል እንዲያው ይሄ የህይወት አጋር ድብቅ ቢል ቢያንስ ነገሮች እስኪስተካከሉ ድረስ፣ ከዛም አልፎ ደግሞ በትዳር ተጣምረው የተወሰነ ጊዜ ከሄዱ በኋላ ቢወጣ ምንም ችግር የለውም ብዬ አስባለሁ። ምክንያቱም ይሄ የሀበሻ አይን ያረፈበት ህይወት መልካም አይደለም። እውነት ለመናገር የሀበሻ አፍ ወይኔ ወይኔ! ሜሉ ምን ተሰማሽ? ሄኖክ ድንቁ እንደዛ ሆኖ እያዩት ሜሉ ምን ተሰማሽ እያሉ ነበረና አበሻ ብቻ አይጥመዳችሁ፣ አይጥመዳችሁ፣ ከአበሻ አፍ ያወጣችሁ። እንዲያው ስትጸልዩ ከሀበሻ አፍ አውጣኝ ብላችሁ ነው መጸለይ ያለባችሁ። እሱንም የማስገባላችሁ ይሆናል። ይህን ያልኩበት ምክንያት በጣም ብዙ ነገሮች ስላሉ ነው። ሶሊያናን እንግዲህ ከፍቅር ዲዛይን ታውቋታላችሁ ብዬ አስባለሁ። እንግዲህ ፍቅር ዲዛይን ህይወቴን አመሰቃቅሎታል፣ ህይወቴን አበላሽቶታል ያለችው እንግዲህ አበሻ ሲጠምድ የሚሏቸውን እንግዲህ አብረን የምንሰማ ይሆናል። እንግዲህ የዘመናዊን ታውቋታላችሁ፣ ሶሊያና ብላ ስሟን የቀየረችው እሷን የማስገባላችሁ ይሆናል።
ቆይ ይቅርታሽ እናት 35።
እሺ፣ አንድ ነጠላና አንድ በርበሬ እንችልኝ።
እሺ ችግር የለም። ስልክ ቁጥር?
ግን አልመታትሽበትም።
ችግር የለም። ከእምነት ካለች ጸበል አድርጊበት።
አበሻ አበሻ ከአበሻ አፍ አውጣኝ ማለት እኮ ይሄ ለዚህ ነው። አበሻ አንድ አይጥመድ እንጂ ከጠመደ በጣም ከባድ ነው። ምን ለመናገር አሳዘነኛለች ማለት ነው። ያሳዘነችኝ በስራዋ ሳይሆን አሁን ይህ ድርጊት ውረጅብኝ እየወረዱባት ነው እና ሁሉም እየገቡ አስመትተሽበታል፣ እንደዚህ አደርገሽበታል ነው የሚሏት። እና እውነት ለመናገር አርፎ እንደመቀመጥ የሆነ ሰላማዊ ሰው እንደመሆን እርካታ የለም በዚህ ምድር ላይ ማለት ነው። ምንም እርካታ የለም። የሰላም ሰው እንደመሆን ምንም ሰቅቃን የለው፣ ከምንም ጋር ያገናኛችሁ፣ ከከሌ ጋር ያገናኛችሁ፣ ሰላማችሁን ይዛችሁ በነፃነት የነፃነት አየር የምተነፍሱበት ነገር ቢኖር የሰላም ሰው መሆን ብቻ ነው። እና አበሻ አይጥመድ እንጂ ከጠመደ እንደዚህ ነው እንደሚይዛችሁ። እና ይቺ ልጅ አሁን በብዙ ነገር እየተፈናቀለች ነው እንግዲህ ከማህበረሰቡ ትገለላለች ይቺ ልጅ። እንግዲህ ስራዋን በጣም እየቀዘቀዘ ነው የሚሄደው። እንግዲህ ሁሉም guest ላይ እየገቡ እንደዚህ አድርገሽበታል፣ እንደዛ አድርገሽበታል ነው የሚሉ ማለት ነው። ግን የፍቅር ዲዛይን ነገር ግን በጣም አስደምሞኛል። እኔ የእሱ ልጅ በጣም በጣም ውስጤን ነክቶትማል፣ አስደምሞኝማል። ምንድን ነው ያስደምመኝ? እንዴት ብሎ ቢጸልይ ነው ይህን ሁሉ ጠላት በአንድ ይርፍርፈው? በማርያም እንዴት ብሎ እየጸልዩ ነው ግን ጸሎታቸው የሚሰማው? ይህን ሁሉ ጠላቱን በአንዴ ሊረፈርፈው የቻለው ምን ብሎ ቢጸልይ ነው? አንዳንዴ ጠላት ሲበዛብን ተመስገን ማለት አለብን። ምክንያቱም ይሄ ጠላት ሲበዛባችሁ ወደ መልካምነት ነገሮች ለበጎ ሆነው ይመለሳሉ ማለት ነው። እና ከዚህ ከፍቅር ዲዛይንን ያየሁት ነገሮች መልካም ሆነውለት ወደ መልካም መቀየሩ ነው። እንግዲህ ከዚህ በፊት social media አይጠቀምም ፍቅር ዲዛይን፣ ቲክቶክ የለውም። ነገር ግን አሁን live ላይ ሲገባ የሆነ ቪዲዮ post ሲያደርግ ከ20,000 በላይ ነው እንግዲህ live ላይ ከ15,000 20,000 በአንዴ የሚከታተለው ማለት ነው። እና ህይወት በዚህ አጋጣሚ መቀየር ይቻላል፣ ጠላት ምን ቢበዛባችሁ። ነገር ግን እኔ የገረመኝ እንዴት ብሎ ቢጸልይ ነው ይሄ ሰው በአንዴ የሆኑ ሁሉ ጠላት ሊረፈርፍ የቻለው? ጎበዝ፣ እኔ በጣም በጣም ነው ያስደመመኝ። ለእህቱ ደግሞ ጠበቃ ሆኖ ምን እንዳለ ማሰማችሁ ይሆናል።
የጤናም ነው ብዬ እኔ አላምንም። ስለዚህ ምንድነው ID ዋ ተስተካክሎ አገር ቤት ገብታ ጸበል ተጠምቃ ወደ ራሷ እስከምትመለስ ድረስ እናንተ ይቅርታ አድርጉላት። Maybe እኔ የተጎዳሁት በቃላት የሚገለጽ አይደለም፣ ግን ID ዋ እንኳን ተስተካክሎላት ወደ ሀገር ቤት መግባትና ወደ ራሷ መመለስ ስላለባት ID ዋ ደግሞ እስከሚስተካከል መቀመጥን ስላልፈለገች መስራት ስለፈለገች ነገ ከነገ ወዲያ ቪዲዮ ምሰራለሁኝ።
ነገ ከነገ ወዲያ ቪዲዮ እሰራለሁ። እስከዛው ድረስ ግን maybe ቲክቶኳ ተዘግቶባታል፣ እንዲከፈትላት share፣ copy link መሰል የሚባለው አድርጉላት። ቪዲዮ እሰራለሁ። ስለ ሁሉም ነገር አመሰግናለሁ።
እህቱ ያን ሁሉ ነገር አድርጋው እንኳን እህቴን ተዋት፣ በቃ ይቅርታ አድርጉላት፣ አጥፍታለች፣ ብዙ ነገር በድላኛለች፣ የተጎዳሁት እኔ ነኝ፣ እናንተ ደግሞ ይቅርታ አድርጉላት እያለ ነው። ወንድም መከታ ነው። ወንድም አባትም ነው። ወንድም እኮ ሕይወቱን እስትንፋሱን እንኳን አሳልፎ የሚሰጥ ነው እና እህቱ እንደዛ በመሆኗ እሷ ስላመማት ነው ከጤናዋ አይደለም ብሎ እንግዲህ ህዝቡን ይቅርታ እንዲያደርግላት እየተማጸነ ነው ማለት ነው። በጣም ውስጤን የበላኝ ሰው ቢኖር ይሄ ነው ማለት ነው። እንግዲህ አንድ ብቻውን ሆኖ ያ ሁሉ ጠላት ረፍርፎ ነገር ደግሞ ይቅር በማለት የይቅርታ ጣዕሙ ስለገባው ይቅር በማለቱ ይቅር እንደሚባል ስለሚያውቅ እንግዲህ ለሁሉም ይቅርታ አድርጎላቸው እንግዲህ ዘመናዊንም ቢሆን ይቅርታ ጠይቂና ይቅርታ ላደርግልሽ ብሎ ግን ደግሞ ሶሊያና ማመን አትፈልግም። ስራዋን ማመን ስለማትፈልግ እንግዲህ ይቀጥላል። አላቆምኩም፣ እውነት ሀቅ አለኝ እያለች ነው የምትገኘው ማለት ነው። ሶሊያና ዘመናዊ ማለትም ያው ስሟን ስለቀየረች ነው። ግን እህቱን ይቅርታ ስለጠየቀች አሁን ለህዝቡ ደግሞ ይቅርታ አድርጉላት፣ በድላለች፣ እንደዚህ አድርጋለች እና ID ዋ ይሰራላት፣ ኢትዮጵያ እንደፈለገች ሄዳ ትምጣ እያለ እየተማጸነ ነው። ከዚህ በላይ ወንድም አለ? ከዚህ በላይ ጀግና አባትም ወንድምም እንግዲህ ህይወቱን አሳልፎ የሚሰጥ ወንድም አለ ብዬ አላስብም። እንግዲህ መጀመሪያ ላይ መኪናውን ሽጦ ሁሉን ያሳከማት፣ ስራውን ሁሉ አጦ ሁሉ ነገሩን እንትን ብሎ ነበር ያሳከማት። ግን ጀግና ነህ አንተ ትችላለህ። በጣም የሚያሳዝነውና የሚያስከፋው ነገር ደግሞ ስለ እህታችን ቀነኒ አዲስ የወጡ ቪዲዮዎች፣ አዲስ የወጡ ፎቶዎች አሉና በነዛ ጉዳይ ላይ ብዙ ጓደኞቿን እንግዲህ እርዱኝ፣ አግዙኝ፣ ከዚህ ህይወት አውጡኝ እያለች ስትናገር ነበረ። ነገር ግን ማንም ሊሰማት ሊያዳምጣት አልፈለጉም ማለት ነው። ያ የሆነበት ምክንያት ደግሞ እንግዲህ መነግራችሁ ይሆናል። ነገር ግን ዛሬ ላይ እነዛ ጓደኞቿ ምን ያህል የእግር እሳት ሆኖባችኋል? ምን ያህል ደግሞ እየተጸጸታችሁ ነው? ሁልጊዜ የቀነኔ ስም ፍትህ ለቀነኔ ተብሎ እናንተ ጓደኞቿ አብራችሁ ብዙ ነገር ያሳለፋችሁ ጓደኞቿ አምቃችሁ ሸሽጋችሁ እርዱኝ እገዙኝ ስትላችሁ የእሷን ውድቀት፣ የእሷን መደብደብ፣ የእሷን ብዙ ነገር ማየት እያያችሁ እየሰማችሁ ሰምቶ እንዳልሰማ ባላየ ያለፋችሁ አሁን ላይ እንዴት ናችሁ? ደህና ናችሁ? ጤንነት እየተሰማችሁ ነው? እውነት በጣም አሳዛኙ ክስተት ያልኳችሁ ይሄ ነበረ። እህታችን ቀነኔና አዲስ የወጡ ፎቶዎችም እንዲሁም ቪዲዮዎች እንግዲህ የ AI ናቸው የሚሉም አሉ። ከዚያም በተረፈ ደግሞ በጣም ያሳዝነው ነገር ልንገራችሁ። ነገሩን ወስደው ወስደው ከምን ጋር ያገናኙታል? ከብሔር ጋር። አሁን የቀነኒ የድሮ ፍቅረኛዋ እንግዲህ እሱ ብሔሩ እንደዚህ ስለሆነ ነው እንዲታሰር የሚፈልጉት። ፍትህ የሚጠይቁት እሷን ወደዋት አይደለም፣ እሷን ፍትህ እንድታገኝ ፈልገው አይደለም። ነገር ግን የቀነኒ ባለቤት አዱኛ እንግዲህ እንዲታሰር ስለፈለጉ ነው እያሉ እንግዲህ ብሔርተኞች ሰብአዊነት ሳይሰማቸው፣ የሰው ሕመም ሳያማቸው፣ የእናት አባቷ እንባ ምንም ሳይገድባቸው፣ የልጅቷ እንግዲህ የንጹህ ደም ምንም ሳይገድባቸው እንግዲህ እሱ ብሔሩ እንደዚህ ስለሆነ እንዲታሰር ስለፈለጉ ነው። አርቲስቶች በኢትዮጵያ ላይ የእኛ ብሔር እንደዚህ ብሔር እንዲወጡ ስለማይፈለጉ ነው፣ በአጭሩ እንዲቀሩ ስለሚፈለግ ነው እያሉ እንግዲህ ከብሔር ጋር አገናኝተው ብዙም ጩኸቶች እየሰማን ነው የምንገኘው። እውነት ሰብአዊነት የማይሰማችሁ ሰዎች በጣም በጣም ነው የምታሳዝኑት። በዛ በሚቀጥል ደግሞ እኔ ማለት የምፈልገው ነገር ምን መሰላችሁ? የምትቀርቧቸው ጓደኛ፣ የምትቀርቧቸው ሰዎች የእናንተ ህመም የማያማቸው ከሆነ፣ የእናንተ ቁስል ምንም የማይመስላቸው ከሆነ ስለ ህመማችሁ፣ ስለ ስኬታችሁ፣ ስለ እያንዳንዱ everything ነገር ለነዛ ሰዎች የመናገር ግዴታ የለባችሁም። ምክንያቱም እስኪ አስቡትና imagine አስቡና አንድ ሳምንት ስልካችሁን አጥፉ። ስልካችሁን አጥፍታችሁ ማን እንደሚፈልጋችሁ ታዩታላችሁ።
የዛኔ ችግራችሁን ለማን ችግራችሁን ደስታችሁን ለማን መናገር እንዳለባችሁ በደንብ ጠንቅቃችሁ ታውቃላችሁ። እንግዲህ ጓደኛ አሁን እንደሷ ለብዙ ጓደኞቿ ተናግራ ነበረ። ነገር ግን መፍትሄ የሰጣት አንድም ጓደኛ አልነበረም። እስኪ አሁን እናንተ ዛሬውኑ ጀምሩና ለአንድ ሳምንት ያህል ስልካችሁን አጥፉ። ከዛ ማን እንደሚፈልጋችሁ ታያላችሁ። ከዛም በኋላ ችግራችሁን ለማን ማውራት እንዳለባችሁ፣ ደስታችሁንም ለማን ማካፈል እንዳለባችሁ በደንብ ጠንቅቃችሁ ታውቃላችሁ። ቤተሰብ፣ እኛ አሁን የተጎዳነው ችግራችን ምን መሰላችሁ? ይሄ እኛ ስንፈልጋቸው የሚመጡ ጓደኞች አሉ። Hi hi ብቻ ከላይ ከላይ ማለት ነው። ግን እኛ በችግራችን እኛ በምንፈልጋቸው ሰዎች የሉም። እነዛ ሰዎች የሉም። ሞክሩት ዛሬ ይሄን challenge ዛሬውኑኑ ብትሞክሩት ሰዋችሁን በደንብ ጠንቅቃችሁ ታውቃላችሁ ማን እንደሚደርስላችሁ። እንግዲህ ሊብላን ላይ አንዲት እህታችን ህይወቷ አልፏል አይደለ? ቤተሰቦቿ ምን አሉ? ቤተሰቦቿ እዛው ትቀበራሉ። በጣም ውስጤን የሰበረው ነገር ማለት ነው። እዛው ትቀበራሉ። ሬሳዋ እንኳን እንዲሄድ አልፈለጉም ማለት ነው። እንግዲህ ከቤተሰብም ከጓደኛም ከእያንዳንዱም ነገር ምልላችሁ ፈልጌ ነው። ሰውን ማወቅ ትችላላችሁ በቀላሉ ነው እኮ የምላችሁ፣ በቀላሉ ማወቅ ትችላላችሁ። እንግዲህ ቀነኔ ባለቤቷ በአጫሉ የሞት ሲያከብሩ ፋውንዴሽን ላይ እንግዲህ ሽልማት ተሸልሞ ነበረ። ያ ሽልማቱን ደግሞ የአጫሉ ባለቤት ሸልመው ነበረ። በጣም ውስጣችን አዝኖ ነበረ። ሴት ልጅ የለሽም ወይ? እንዴት ብትጨክኝ ነው ገዳይን የሸለምሽ? ገዳይ እንኳን አይሁን እንበልና ተጠርጣሪ ነው እንበለውና ተጠርጣሪን ሰው መሸለም በራሱ አንድ ትልቅ ህመም ነው በራሱ። እና ግን ይቅርታ ጠይቃ ሽልማቱን ተነጥቋል። በጣም አስገራሚ ነገር ነው። በነገራችን ላይ የሰው ቁስል የኔ ቁስል ነው ብዬ ካላመመኝ በጣም ከባድ ነው። በነገራችን ላይ ቤተሰብ ምን እንደምላችሁ አላውቅም። ብቻ እህታችን ቀነኒ ፍትህ የምታገኝበት ቀን ሩቅ አይሆንም። ከእግዚአብሔር ጋር ፍትህ ታገኛለች። ቤተሰቦቿም የሰላም እንቅልፍ ይተኛሉ። ልጃቸው ባትመለስም ግን ደግሞ ፍትህ ካገኘች እህታቸው የልጃቸው ደም ፍትህ ካገኘ ለነሱ እረፍት ነው፣ ሰላም ነው። በቅርብ ፍትህ ይገኛል። ቤተሰብ አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ቪዲዮውን like ማድረግ እንዳትረሱ፣ share አድርጉልኝ። ለሌሎች ቤተሰብ እንዲደርስ አድርጉልኝ። ቪዲዮ ሰዎች ጋር እየደረሰ አይደለም፣ እንዲደርስ share አድርጉልኝ። እንግዲህ አዳዲሶች ደግሞ notification ኑን በማጥቆር ቤተሰብ ሁኑ፣ ተቀላቀሉ። የምለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ። በሌላ በአዲስ ቪዲዮ እስካገኛችሁ መልካም ቆይታ፣ መልካም ሳምንት።